ባሳለፍነው ሳምንት የትግራይ ቤተ ክህነት መመስረቱ ይታወሳል። ከቀናት በፊት ደግሞ የትግራይ እስልምና አባቶች ከኢትዮጵያ እስልምና ጉዳዮች ምክር ቤት ጋር ያለንን ግንኙነት አቋርጠናል ማለታቸው ተሰምተዋል። በምክንያትነት ያስቀመጡት በተካሄደው ጦርነት የእምነት ተቋማቱ ሚና ነበራቸው፣ በትግራይ ሕዝብ ላይ ዘር ማጥፋት ሲፈጸም ከማውገዝ ይልቅ ጦርነቱን ባርከው አስጀምረዋል የሚል ነው። ወቀሳው የቀረበባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ እስልምና ጉዳዮች ምክር ቤት እስካሁን በይፋ ያሉት ነገር ባይኖርም በጉዳዩ ላይ ሁለቱ የእምነት ተቋማት እንዲሁም የኢትዮጵያ የሃይማኖት ተቋማት ጉባኤ እየተወያዩበት መሆኑን ዳመራ ቲዩብ ከኢትዮጵያ እስልምና ጉዳዮች ምክር ቤት መረጃ አግኝቷል። የእምነት ተቋማቱ ያቀረቧቸው ክሶች ይዘት ተመሳሳይነት እንዳለ ሆኖ በትክክልም በትግራይ ሕዝብ ላይ የዘር ማጥፋት ወንጀል ተፈጽሟል ወይ? ይህ የእምነት ተቋማቱን የመገንጠል ውሳኔስ ፖለቲካዊ ወይስ ሃይማኖታዊ ለሚሉትና በዚህ ውሳኔ ተጎጂው ማን ነው ለሚሉ ጥያቄዎች ፕሮፌሰር አደም ካሚል ከዳመራ ቲዩብ ጋር አጠር ያለ ቆይታ አድርገዋል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰባችን ይሁኑ። ከፕሮፌሰር አደም ካሚል ጋር ያደረግነው ቆይታ እንደሚከተለው ይደመጣል። አመሰግናለሁ ፕሮፌሰር። ከሰሞኑ እንግዲህ መረጃ ይኖሮታል ብዬ አስባለሁ። የትግራይ እስልምና አባቶች ከኢትዮጵያ እስልምና ጉዳዮች ምክር ቤት ጋር ያለንን ግንኙነት አቋርጠናል ብለዋልና ያስቀመጧቸው ምክንያቶችም አሉ። ቀደም ሲል የኦርቶዶክስ አባቶች የትግራይ ቤተ ክህነትን መስርተዋልና ተመሳሳይ ምክንያቶችን ያስቀመጡት ሁለቱም የእምነት ተቋማት አሳማኝ ነው ወይ ለእርስዎ እንደ አንድ ምሁር፣ እንደ አንድ ግለሰብ እንዲሁም እንደ አንድ የእምነቱ ተከታይ የቀረበው መረጃ የሃይማኖት ተቋማቱን ለመከፋፈል በቂ ነው ወይ? ከፖለቲካ ነጻ የሆነ ውሳኔ ነው ብለው ያስባሉ?
እሺ፣ እኔም አመሰግናለሁ። በመጀመሪያ ደረጃ ጦርነቱ ማን ነው የጀመረው ነው የሚመጣው ጥያቄ። ጦርነቱ ማን ነው የጀመረው? የት ነው የተካሄደው? እና ኦርቶዶክስም ሆነ እስልምና ጉባኤ ባረኩት የሚባለው ነገር ከመጣ እኔ የመባረክ ጉዳይ አይደለም። ጦርነት አግባብ አይደለም። ጦርነት ጥሩ አይደለም። በክርስትና በእስልምና የሚፈለግ አይደለም። ጦርነት ጉዳቱ ከፍተኛ ስለሆነ ጉዳቱ በኢኮኖሚ፣ በማህበራዊ፣ በ social፣ በእምነት፣ በሀገር ልማት በሁሉ ላይ የሚያደርስ ስለሆነ ችግሩ፣ ስለዚህ ይህንን ይባርካሉ የሚል አመለካከት የለኝም። እኔ እንደ ኢትዮጵያዊም ሆነ እንደ እምነትም ደረጃ ማንም ድጋፍ የሚሰጠው አይደለም ለጦርነቱ። ስለዚህ ጦርነቱ ማን ነው የጀመረው፣ የት ነው የተካሄደው፣ በማን ላይ ነው የተካሄደው የሚለውን መልሰው እነሱ ቢያስቡበት የተሻለ ይመስለኛል። ወደ ውንጀላ ከመግባታቸው በፊትና ወደ እርምጃ ከመግባታቸው በፊት ጦርነቱ ከነሱ ተነስቶ በአማራና በአፋር ክልል ላይ ነው የተካሄደው። እንግዲህ የአፋርና የአማራ ክልል ህዝብ ወይም መከላከያ ወይም የኢትዮጵያ መከላከያ ተነስቶ በእነሱ ላይ አልዘመተም። እነሱ ናቸው የዘመቱት። ያ ሁሉ እልቂት ተፈጸመ፣ ያ ሁሉ ጥቃት ተፈጸመ። ይሄ አንዱ የመጀመሪያ ደረጃ ሊታይ የሚገባው ጉዳይ ነው። ማን ነው የጀመረው፣ ውጤቱስ ምን ነበረ የሚለውን ጠለቅ ብለው ቢያዩት የተሻለ ይመስለኛል። እንግዲህ ጥፋታቸውን ለመደባበቅ አድርገው የፈለጉትን እየወሰኑ የሚሄዱ ከሆነ አሁንም ጉዳቱ በእነሱ ላይ የሚመጣ እንጂ በ115 ሚሊዮን የኢትዮጵያ ሕዝብ ላይ የሚመጣ አይመስለኝም። ምክንያቱም ጠቡ ከ115 ሚሊዮን ሕዝብ ጋር ነው የተከሰተው ጦርነቱ። በዚህ ጦርነት ደግሞ ውጤት አላገኙም። ውጤት ስላላገኙና የመሸነፍ ባህሪ ያጋጠማቸው ስለሆነ አሁን ዙረው እንደገና የሃይማኖት ድርጅቶችን የሚወነጅሉና እንትን የሚሉ ከሆነ እኔ ማንም ሊቀበላቸው አይችልም የሚለው ነገር ነው የመጀመሪያ ደረጃ። ሁለተኛ የመገንጠል ዓላማ ካላቸው ከማን ጋር፣ ማን ከማን ሊገነጠል፣ ከማን ጋር ሊኖሩ፣ ከኤርትራ ጋር ጠበኞች ከሆኑ፣ ከአፋር ጋር ጠበኛ ከሆኑ፣ ከየአማራ ክልል ጋር ጠበኛ ከሆኑ ማን ጋር ነው ለመኖር የሚችሉት? ያን ክልል ያንን ህዝብ ማን ጋር ይዘው ነው ለመኖር የሚችሉት? ማንንስ ሊመሩ ይችላሉ የሚለው አብሮ ሊታሰብበት የሚገባ ጉዳይ ነው። ይሄ ሁለተኛው ነጥብ ነው። በሶስተኛ ደረጃ በእምነት ደረጃ ከታየ እኔ በዚህ ወረራ የእምነት ቦታዎች፣ መጽሐፍ ቅዱሶች፣ መስጊዶች፣ ቤተ ክርስቲያኖች እኮ ተደፍረዋል። እኔ ሰሞኑን ውጭ ነበርኩ። በውጭ የእነሱን ማንነትና ምንነት በሙስሊሙም በክርስቲያኑ ማለት ውግዘት እየደረሰባቸው ነው። አስታውሳለሁ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በዳኔማርክና በሆላንድ ስዕላቸው ስለሳሉ በዓለም የሆነ ጦርነት በፓኪስታን፣ በአፍጋኒስታን፣ በሂንድ ተነስቶ ተጥለቅልቆ ነበረ። ምክንያቱም መደፈር ነውና ነቢዩን ደፈሩ ተብሎ ትልቅ ጦርነት በፓኪስታን 14 ከ19 ሰው ያላነሰ ነው ህይወቱ ያለፈው በዚህ ጉዳይ ላይ። አሁን ደግሞ በካሳጊታ ላይ ያቃጠሉት ቁርአን ማቃጠል ማለት ትልቅ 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 አደጋ ነው። ነብዩን ደፈሩ ተብለው ይሄ ሁሉ ዓለም የተንቀሳቀሰበት ቁርአንን አቃጠሉ በሚባል ጊዜ እርግጠኛ ነኝ ጦርነቱ ከኢትዮጵያ አልፎ የዓለም ሙስሊም በሙሉ ሊነሳባቸው ይችል ነበር። ግን እኛ አፋችንን ይዘን እነሱም ቢያጠፉ አጠፉ ብለን ከማጋለጥ ቁጠባ መርጠን እስኪ ይማሩ ይሆናል፣ ይሰማቸው ይሆናል፣ ጥፋታቸውን ሊያዩ ይችላሉ የሚለውን ነገር ግንዛቤ ይዘን ጸጥ ብለን ዝም ብለን እንጂ ሜዳውን ማጮሁ አያቅተንም ነበረ። ቁርአንን ማቃጠል እጅግ ትልቅ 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 ኃጢአት ነው፣ ትልቅ ወንጀል ነው። 2 ቢሊየን ሙስሊም በዓለም ሊነሳባቸው ይችል ነበር። ስለዚህ እንደው ለጥፋታቸውን የሰሩትን እየደባበቁ ቢሄዱ የተሻለ ነው እንጂ በእምነት ቦታዎች ላይ በእምነት ድርጅቶች ላይ ውግዘት መኖሩን ማካሄዱን ማሳለፉን ውሳኔ መስጠቱ ለእነሱም ይበጃቸው አይመስለኝም እና በዚህ መልኩ ቢያዩት እኔ በአንዳንድ በኩል ለምን የሚያስብ ሰው የለም ወይ እዛ ውስጥ ትግራይ ውስጥ በፖለቲካው መሪ የሆነ በሃይማኖት መሪ የሆነ አዎ ታጋዮች ሊሆኑ ይችላሉ። አሁን የሃይማኖት መሪ እስልምናውን ሀጂ አደም የሚባለውን ብናውቀው ታጋይ ነኝ ብሎ የሚፎክር ነው በየጊዜው። ታጋይ በዚህ መልኩ ከሆነ የእምነት ጉዳይ አይደለም፣ ሌላ ዓላማ አለው ማለት ነው። እና በዚህ መልኩ ቢያዩት የተሻለ ነው እና በዓለም አቀፍ ራሱ በክርስትናም በሙስሊሙም ውግዘት የደረሰባቸው ስለሆነ ባይነካኩና አደባቸውን ይዘው ቢጓዙ የተሻለ ነው። እንደው ወደኋላ መለስ ብለው ያደረጉትን ጥፋት እየመረመሩ ከጥፋታቸው እየተማሩ ቢሄዱ የተሻለ ይመስለኛል ማለት ነው። ከዚህ መልኩ ነው ማየት የሚገባው የሚለው ጉዳይ ነው። ሌላው ደግሞ እኛ በአሁኑ ጊዜ ይሄ መማክርት ኮሚቴ እያዋቀርን ባለንበት ጊዜ፣ ሰላም እንፍጠር ባለንበት ጊዜ እያልን በምንጥርበት ጊዜ እንዳለ ነገር መከሰቱና ማውጣቱ ውሳኔዎች ማስተላለፉ ይበጃል አይበጅም፣ ይሄን አብሮ ሊያጤኑት የሚገባ ጉዳይ ይመስለኛል። የአስቸኳይ ጊዜ አዋጅ ትላንት ሲነሳ እኮ ለሁሉም እስኪ ሰላም ፈጥረው ሰላም ፍላጎት ካላቸው ለሰላም መጥተው በጋራ ልክ ወደ ልማት ወደ ሰላም ብንገባ የተሻለ ነው የሚለውን ነገር ይገነዘባሉ፣ ይማራሉ የሚል ግምት ነበረኝ። ግን አሁንም እየተማሩ አይደለም። በአጋጣሚ ደግሞ ትንኮሳውን በአሁኑ ጊዜ ቀጥሏል። በአፋር ክልልም ትንኮሳዎች አሉ። ስለዚህ እኒህ ሰዎች ምንድን ነው የሚፈልጉት? ወደ የት ነው የሚሄዱት? ያለፈው አልበቃ ብሎ ልክ የጠፋባቸውን የከሰሩትን ያጠፉትን ጥፋት ተምረው ከዛ ይቅርታ ጠይቀው ወደ ሰላም ቢመጡ የተሻለ አይሆንም ወይ የሚል አቋም ነው ያለኝ። I hope ይሄ የሚጠቅማቸው አይደለም። ነገሩ ተገነጠሉ አልተገነጠሉ እኛ እኮ ከትግራይ መጅ ኦርቶዶክስም ሆነች ወይም እስልምና ጉባኤም ሆነ ከእነሱ የሚያገኙት ጥቅም የለም። እንዳውም ከኛ የሚወስዱት ነው እንጂ ለእነሱ ምንድን ነው ለዛ በዚህ ውሳኔ ላይ የሚያገኙት? ከማን ጋርስ ሊኖሩ፣ ከማን ጋርስ እምነቱን ሊያካሄዱ፣ ከማን ጋር ያ እኮ ክልል ከሞላ ጎደል ልክ ሰላም ፈጥሮ ወደ ቱሪዝም የሚቀይርበት የሚጠቀምበት ጉዳይ ነበረ አጢኖ ማሰብ ያለበት። ለምሳሌ ነጃሺን ያሰብ እንደሆነ በእስልምና ትልቅ ቦታ ያለው ነው። ያንን ሰላም ፈጥረው ወደ ቱሪዝም ቢሄዱ ጥሩ። አክሱምና አድዋ ደርሰን እንደሆነ በክርስትናው ዓለም በኢየሩሳሌም ቢሆን ጥሩ ተቀባይነት ነበረው። ይሄንን ሰላም ፈጥረው ልክ በቱሪዝም ቢጠቀሙበት የተሻለ ይመስለኛልና የሚመክራቸው አካል አላገኙም ማለት ነው። መካሪም አላገኙም። ከላይ እስከታች ትንሽ የተበላሹ ስለሆነ ጥፋታቸውን አይተው ለዛ ምስኪን ሕዝብ ለትግራይ ምስኪን ሕዝብ ልክ ቢያስቡለት ቢያልሙለት የተሻለ ነው። ሰላም ፈጥሮ ከጎረቤቶች ጋር በአንድ ቢኖር የተሻለ ነው እና በዚህ መልኩ ቢያዩት ይሻላል እንጂ ወጣን አልወጣን ተገንጠለን አልተገነጠልንም። እኔ መገንጠል ከኢትዮጵያ እስልምና ጉባኤ ወጣ ከኦርቶዶክስ ወጣ ብለው በሚሉበት ጊዜ ምንድን ነው ለእኛ እኛ ነን የምንጎዳው፣ እነሱ ናቸው የሚጎዱት። ልክ ተጠቃሚ ሆነው ቀረብ ብሎ ሲያበቁ በቱሪዝም ዘርፉ በልማቱ ቢጠቀሙ የተሻለ አይሆንም ወይ የሚል ምክር ነው ያለኝ።
የሃይማኖት ተቋማቱ ሲገነጠሉ ወይም ሲከፋፈሉ ሀገርን የመመስረት ህወሓት እንደ እቅድ ከያዘው ሀገርን የመመስረት እቅድ አንዱ ማሳኪያ ነው ተብሎ ይታሰባልና እነዚህ የሃይማኖት ተቋማት ተገነጠሉ፣ በእስልምናም በኦርቶዶክስም ምናልባት ነገ ከነገ ወዲያ ደግሞ ሌሎችም ሃይማኖቶች ሊቀጥሉ ይችላሉ። ከዚህ በኋላ የሚቀጥለው ምንድን ነው? ትግራይን እንደ ሀገር ለመመስረት ከኢትዮጵያ ለመገንጠል መንገዱን የጀመሩት አይመስልዎትም ፕሮፌሰር?
እንግዲህ በ27 ዓመቱ ያልተሳካላቸውን በአሁኑ ጊዜ ይሳካላቸዋል ብዬ እኔ አልጠብቅም። ምክንያቱም የኢትዮጵያ ሕዝብ ተምሯል፣ አውቋል፣ ጥፋታቸውን አይቶባቸዋል። እነሱ ያጠፉትን በጥፋተኝነት ጥፋተኝነት ፈርጇቸዋል። ስለዚህ እነሱ ጀመሩና ሌላው ይከተላቸዋል የሚል አቋም የለኝም ወይም ግምት የለኝም ወይም ስጋት የለኝም። ምክንያቱም ሌሎች አንጃዎችን ፈጥሮ ልክ ሻዕቢያ ያን ጊዜ ገና ሆ ብሎ ሲነሳ እነሱን እንደመሰረተ እነሱም እኮ ኦነግ ሸኔን ሌሎችንም መስርተው ሙከራ አድርገዋል። ይህችን ሀገር ለመበጣጠስ በብሔር በጎሳ ለመበጣጠን ያላደረጉት እቅድ አልነበረም። ያ ሁሉ አልተሳካም፣ ከሽፏል። አሁን የኢትዮጵያ ሕዝብ ከሞላ ጎደል ተምሮ ሁሉም በጠላትነት ፈርጇቸዋል። ኦሮሞውም፣ አማራውም፣ ጉራጌውም፣ ደቡቡም ሁሉም በጠላትነት ስለፈረጃቸው ለሀገርም ለሕዝቡም ጣር ናቸው የሚለው ነገር አላማቸው ቢሳካ ኖሮ ይህችን ሀገር እንዳልነበረች አድርገዋት ነበር የሚሄዱት። ግን ለዛ ሁሉ አልተሳካላቸውም። ስለዚህ እኔ ሌላው የእነሱን አላማ ተከትሎ ይሄዳል የሚል ግምት የለኝም። Almost 6 ሚሊዮን ወይም 4.5 ሚሊዮን በትክክል ከመጣን እኮ እነሱ ከ4.5 ሚሊዮን በላይ አይበልጡም። ሌላውን እንግዲህ ይህንን ከሰሜን ወሎ የዘረፉትንም ከሌላም የዘረፉትን አድርገው አሀዛቸውን ለማብዛት ሙከራ አድርገው ነበር። ያም አልተሳካላቸውም እና እንግዲህ 115 ሚሊዮን ህዝብ ጋር ጠባቸው እኮ አብይ ጋር ብቻ አይደለም፣ ከኢትዮጵያ ህዝብ ጋር ኢትዮጵያ ጋር ነው ጠባቸው። ስለዚህ በዚህ መልኩ ካዩት ይከስራሉ እንጂ የሚያተርፉት ነገር የለም የሚል ግምት ነው ያለኝ። ደግሞ እነሱ የወሰዱትን እርምጃ ይዞ ሌላው የሚከተል ከሆነ የሚከተል ይኖራል የሚል ግምት የለኝም። ኢትዮጵያ እንደሆነች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያውንም ወደ ሀበሻ ሄዱ ሲሉ ሀበሻ ነው ያሉት፣ ትግራይ ብለው እንኳ አልወሰኑም። ሀበሻ ሲሉ ሀበሻ ጊዜ ሶማሌንም፣ ሱዳንንም፣ ጅቡቲንም ሁሉንም ያካተተ ነበር። ስለዚህ ሀበሻ ማለት ይቺ ታላቋ በአፍሪካ ቀንድ የምትገኝ ሀገር ነች እንጂ እነሱ አዎ እዛ ነው ስደተኞች የሚያረፉት፣ ታሪኩም ያለው እዛ ሊሆን ይችላል። ግን እንፈላፈል ካለ ደግሞ ነጃሺ መሰረቱ ከየት ነው ማን ነው የሚለው ጥያቄ ሊመጣም ይችላል። እንደው አረፈው ቁጭ ብለው ልክ ታሪካችን ብለው ቢያከብሩት የተሻለ ይመስለኛል። ከሌላው ሙስሊሙም ክርስቲያኑም ጋር አብረው ቢጓዙ የተሻለ ይመስለኛል እና ለእነሱም ለልማቱ የሚጠቅማቸው ሰላሙና መረጋጋቱ አብሮ መጓዙ ነው እንጂ መገንጠሉ መነጣጠሉ ለብቻ የራሳችን አለን ብሎ እንዳልኩሽ በዓለም አቀፍ ደረጃ ሰሞኑን ባየሁት መጽሔቶች፣ ጋዜጦችን በአረበኛ የሚጻፉትን የትግራይ ጽንፈኞች ቁርአንን አቃጠሉ፣ መስጊዶችን አቃጠሉ፣ ቤተክርስቲያን አቃጠሉ የሚለው ጽሁፍ እየጎላ እየጎላ እየመጣ ነው። ወደፊትም እየተጠናከረ ከሄደ በእነሱ ላይ የሚወሰድ እርምጃ ሊኖር ይችላል በዓለም አቀፍ ሙስሊም ህብረተሰብ። ምክንያቱም የደፈሩት መስጊድ ነው፣ ቤተክርስቲያን ነው፣ ቁርአን ነው። ቁርአን መድፈር ከፍተኛ ከፍተኛ ወንጀል ነው። ከማንም ነፍስ መግደል በላይ ይሄ ያለ ቃል የሆነ ቁርአንን መድፈር ማለት ማቃጠል ማለት ትልቅ ትልቅ ወንጀል ነው በሙስሊሙ ዓለም በ2 ቢሊዮን ሙስሊም ላይ ያለው ግንዛቤ ማለት ነው። ስለዚህ ኢንዶኔዥያዎችም ካነበቡት፣ ናይጄሪያዎችም ካነበቡት፣ ፓኪስታኖችም ካነበቡት እነሱ ጋር መረጃው ከደረሰ በጠላትነት ይፈርጇቸዋል እና ለእነሱ የሚበጃቸው አይደለም። አሁን ደግሞ ይባስ ብለው እየቆረቆሩ ከእስልምና ጉባኤውም ከኦርቶዶክስም ወጣ በሚሉ ጊዜ ራሳቸውን ያጋልጣሉ የሚል ስጋት ነው ያለኝ።
በጣም አመሰግናለሁ ፕሮፌሰር ለሰጡን ጊዜ።
እኔም አመሰግናለሁ።
እሺ፣ መልካም ቀን ይሁንልዎት።
አሜን።